በዚህ ምዕራፍ ላይ ታላቅ ሰው እንዘክራለን፣ እናወሳለን።
ዑመር ዱንያ ላይ ለመኖር ታላቅ መሰረትና ታላቅ አስተማሪ ታላቅ መጽሐፍ ናቸው።
እኔ ዛሬ ለዓለም የምለው፣ ይሄንን ለሚሰማ ሁሉ የምለው ምንድነው? እስላምን ማየትና ማወቅ ተፈለጋችሁ ዑመርን አይታችሁ።
1000 ዓመት በላይ የተቀጣጠለውን እሳት በእሳቸው ዘመን ነው የጠፋው እያመለኩ የነበረው።
እሳቸው ህይወታቸውን የሚሰው ናቸው ለረሱል ዓለይሂ ሰላቱ ወሰላም። ያ ረሱላላህ ኡሂቡከ ሐታ ሚን ነፍሲ ያሏቸው።
ለምንድን ነው አንተ ዑመር መንገዱን ያላመቻቸህላት ተብዬ እጠየቃለሁ ይሉ ነበር። ሐታ ለእንስሳ ያስባሉ፣ ይጨነቃሉ። አይደለም ለሰው ልጅ።
የኸጣብ አህያ ካልሰለመ የማይሰልምም ብለው ተስፋ የቆረጡበት ሰው ነው። በኋላ ላይ እስልምናን ተቀበለ። እስልምናን ከተቀበለ በኋላ የዒዛ ረምዝ የበላይነት ምልክት መገለጫ የሆነው ዑመር ብን ኸጣብ ነው ረዲየላሁ ዐንሁ።
ሁሉም ፓይለት መሆን እፈልጋለሁ፣ ፖሊስ መሆን እፈልጋለሁ፣ ዶክተር መሆን እፈልጋለሁ ሲሉ አንድ ልጅ ግን እኔ ሰሓባ መሆን እፈልጋለሁ አለኝ አለ።
ሰላት ለመስገድ መስጂድ ገብተው እንደነበሩ መጣ። በጦሩ ሰውነታቸውን ተለተለው፣ የተለያዩ ቦታዎች ላይ ወጋቸው።
መጨረሻ ላይ ወይ ዑመር አሉ፣ ወይ ዑመር ለም የግፊርላሁ ሊ፣ አላህ ያልማረኝ ከሆነ፣ ወይ ዑመር አላህ ያልማረኝ ከሆነ ወይ ዑመር ነው ያሉት። በዚቹ ነው ሩሃቸው የወጣችው።
ለምንድን ነው ይህ ስሜት በእነዚህ ታሪኮች ውስጥ ውስጣችን ላይ ያልተፈጠረው? የሆነ በረሱል ሰለላሁ ዐለይሂ ወሰለም ሲራ ውስጥ ያልተረዳነው ነገር አለ ማለት ነው። በአቡበከር ታሪክ ውስጥ ያልተረዳነው ነገር አለ ማለት ነው።
ባለፈው ከአቡበክር ጀምረናል። ቅንዲል 3 ላይ፣ ቅንዲል 4 ላይ ይኸው ዑመርን እየዘከርን ቆይተናል። እድሜያችንን አላህ በረካ አድርጎበት 5 6 የምንሰራ ከሆነ ዑስማን፣ አሊ እያልን እንሄዳለን።
ዑመርን በጥቅሉ ከውልደት እስከ ህልፈት ድረስ ያለውን ታሪክ ነው የተመለከትኩት።
ሲራ ባለመማራችን ነው እንደዚህ የሆነው፣ ዝርክርክ ያልነው፣ እስልምናውን አላወቅነውም ማለት ነው።
የዑመርን ህይወት ለመኖር እንሞክር ነው የምለው። ዑመርን መኖር ስል የረሱሉን ዓለይሂ ሰላቱ ወሰላም እስልምና በተግባር የተንጸባረቀበት እስልምናን የኖረ ታላቅ ሰው ስለሆነ እስልምናን እንኖር ለማለት ነው።
እዚሁ እንደሰበሰበን ነገም ደግሞ አላህ ጀነቱል ፊርደውስ ውስጥ ከነሱ ጋር እንደሚሰበስበን ነው የምለው።
واختاره خير البشر هذا عمر هذا عمر.